ሰላም ሰላም፣ እንዴት ናችሁ ቤተሰቦቼ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴላችሁ ሞኝላችሁ አለ። በትናንትናው ዕለት እንግዲህ በምስራቅ ሸዋ ሉሜ ወረዳ እጅግ በጣም አሳዛኝ የሆነ ዜና ተሰምቷል። የቅዱስ ሚካኤል ቤተክርስቲያንን ለ40 ዓመት በቅዳሴ በዝማሬ እግዚአብሔርን ሲያገለግሉ የነበረ፣ ቅዱስ ሚካኤልን ሲያገለግሉ የነበረ አባት ታርዷል፣ ተገሏል። ይህን የሚያደርጉት አንዳንዶች ባልታወቀ ኃይሎች ይላል። ባልታወቀ ኃይል አይደለም፣ በሸኔ ነው የተገደሉት። በሸኔ ነው የተገደሉት። ካህኑን 40 ዓመት ከመስቀል ውጭ እጃቸው ምንም ይዘው የማያውቅ፣ ከጽናጽል ውጭ፣ ከመቋሚያ ውጭ፣ ከታምረ ማርያም ውጭ፣ ከመጽሐፍ ቅዱስ ውጭ፣ ከድርሳነ ሚካኤል ውጭ ሌላ ይዘው የማያውቅ እጃቸው መስቀላቸው በእጃቸው እንደጨበጠ ተረሽናል። 40 ዓመቱ በቁርባን፣ በቅዱስ ቁርባን በተክሊል ያገባት ሚስታቸውን አብሮ ነው የገደለው። እንደ ለታሪክ ማንም አይትረፍ። ልጆቻቸውንም ኑረድ በለው ሶስቱንም አብረ ነው የገደለ። ሸኔ ነኝ ያደረገው፣ ያልታወቀ ኃይል የሚባል የለም። ምን ነው ለዛ ለመጀመሪያ ጊዜ እኮ አይደለም። ካህናት አባቶቻችን ቤተክርስቲያን ድረስ እያሳደደ፣ ከቤት እስከ ቤተክርስቲያን እያሳደደ፣ በቤተ ክርስቲያን ካገኛቸው ደግሞ እዛው ቅዱስ ታቦት ፊት ነው እየረሸናቸው ያለው። እግዚአብሔር ይፋረዳቸዋል። በዙፋን ያለ እናንተ ያፈሰሳችሁት የንጹሐን ደም ፈረዳቸዋል። ሸኔ እኔ ከጃል መረት ተለይቻለሁ፣ እኔ ጃል ሰኞ አሁን አረጋይ ምንድን ነው የምትለየው? 4 ዓመት ሙሉ፣ 5 ዓመት ሙሉ ብሔር ሳትለይ ኦሮሞን ሕዝብ ጭምር እያገታቸው እየዘረፋቸው በሚሊዮን የሚቆጠሩ ገንዘብ ካኮማቻቸው በኋላ ነው ርዕዮተ ዓለም ለውጥ የምታመጣ። ድረስ ያታለላት በምን ጣላት በመጫኛ ጣላታል። እውነት እውነት አህነ ከሴት ጥቁም ነው። ሰላማዊ ትግል፣ ሰላማዊ ትግል እናንተ እስኮ የምታደርጉ በመንገድ የታገኘውን መታረድ አለበት እንዴ? መጨፍጨፍ አለበት እንዴ? እናንተ ሰላማዊ ትግል እስክታገኝ ድረስ የንጹሐን ደም በእግዚአብሔር ፊት እንደ አቤል ደም እየጮኸ ነው። አተርፍም። አቡነ አረጋዊ ይሄ አሁን የምናገር እኮ እኔ እንኳን ብደልተው ነገ ለታሪክ እኮ ይቀመጣል። አቡነ አረጋዊ ነው የምላቸው። ምንም የትም አትደርስም። ሸኔ ተበተንክ አልተበተንክ፣ ተስማማ አልተስማማ፣ በእግዚአብሔር ፊት የካህናቱ ደም እየጮኸ ነው ወንድሜ። የእናቶች ደም እየጮኸ ነው። የህፃናት ደም እየጮኸ ነው። ምድር ተጨነቀች፣ አስጨነቃችሁ። የማፊያ ስብስብ እኮ ነው ያለነ እኮ ነው። የማፊያ ስብስብ እንደ ሽንኩርት የሰው ልጅ አይዘገንናቸው? ይሄ ጨዋውን የተከበረን የኦሮሞ ህዝብ፣ ሰውን አክብሮ እግዚአብሔር ፈርቶ የሚኖረውን ህዝብ በሌላ ህዝብ ለማስጠላት፣ ለማስጦመድ፣ ክፉ ለማስመሰል ጥቂት ዱርዬዎች እየተሰበሰባችሁ ሰርታችሁ መለወጥ፣ ተምራችሁ ማደግ መለወጥ ያልቻላችሁ ሆዳሞች ካህናቱን ታርዳላችሁ። እናት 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 ከእናት አንጀት ሰው ልጅ ተፈጥሮ እናትን ያርዳል፣ እናትን ይጎላል። አይዘገንንም፣ አይሰቆጥጥም። የሚናገራችሁ ጠፋ። ሃይማኖት አባቶች ሰምቶ እንዳልሰማ አይቶ እንዳላየ የሚገስጽ ጠፋ። እኛ የጠፋው ጠፋ፣ የወደመ ወደመ። እሺ ሰላም ይሁን እንደው እሺ ያለፈው ካለፈ አለፈ። እባካችሁ የሰላምን መንገድ ድርድርን የመነጋገርን ነገር ያልነ እኮ ፈርተን አይደለም። ሁለት ሞት እኮ የለም፣ አንድ ሞት ነው ያለ። አንድ ሞት፣ አንድ ሞት ነው ያለ። 10 ሞት የለም የሰው ልጅ። እባካችሁ ብንኖርም አንዴ ነው፣ ብንሞትም አንዴ ነው። ይህ ሁሉ ትርምስ አያስፈልግም። ብዙ መከራችንን ብዙ በሆዳችን ያለ እሳት እንዋጠው፣ እንቻለው፣ እኛው እንቃጠል፣ እኛው እንንደድ። የሆነ ሆናል። ወደ ሰላም መንገድ እንመጣለን። እውነት እንመጣለን። አቡነ አረጋዊ እንደራደራለን። እውነት እየተሻሻቸው ህዝቡ ጨረሳቸው። ግን መጨረሻቸው ግን አያምርም። እውነቴን ነው የምላቸው። አንድም ከሁሉ በላይ የሆነ የእግዚአብሔር ክንድ አለ። አንድም እያረዳችሁት መቀጠል የሚፈልግ ህዝብ የለም። ኦሮሞ ህዝብ ምን ያህል ነው ንብረት ነው ያወደማችሁበት? ምን ያህል ነው ያጎታችሁት? ያውቃል እኮ ህዝብ እኮ፣ ህዝብ እኮ ያውቃል እኮ። በዚህ ችግር አማራ ብቻ አይደለም፣ ወላይታ ወይ ጉራጌ ብቻ አይደለም የተጎዳ። ኦሮሞ ህዝብ በብዙ ጎድታል። ሸኔ አለን እኮ መረጃ ከኛ ከዛ እዛ አፍንጫችን ድረስ መተን እኮ እንሰማለን፣ እናያለን እኮ ብዙ ነገሮች አለን እኮ መረጃ። አሰቃያችሁት ህዝቡን። የሚናገር ጠፋ፣ መሬቱ ጠፋ አደረ፣ የሚያርስ የለም። ሁሉም አገሩ ሸሽቶ ጠፋ። እርሻ ቦታ የአይጥ የድኩላ መፈንጫ ነው፣ የእባብ መፈንጫ ሆነ። የሚታረስ የነበረ ስንት ነገር ለህዝብ ሲቀልብ የነበረ የተባረከው ምድር በሰው ደም ይኸው አሁንም እኚህ ካህን ለ40 ዓመት እሳቸው ሰማዕት ናቸው። በእግዚአብሔር ዘንድ በሙሽርነት ተቀብለዋል። እግዚአብሔር በሙሽርነት ተቀበላቸው። ቅዱስ ሚካኤል ሰማዕት ናቸው፣ ቅዱስ ናቸው። ከነ ልጆቻቸው ደግሞ የሚጎርማቸው እግዚአብሔር ሲወዳቸው አንዱ በአንዱ ሀዘን እየተቃጠለ ይኖር ነበር እኮ። አንድ ላይ መሄድ እኮ እንደ ተሻለ እኮ ለነሱ፣ እንደው ለቤተሰቡ ተሻለ። እናት ብትተርፍ እኮ መትረፍ አይደለም አሉ አንዳንዶች የተረፉ። በዚህ በወለጋ ሸኔ ግማሽን ገሎ ግማሽን ያተረፋቸው አሉ። ባይተርፉ ነበር የሚሻለው። ከሞቱቱ በላይ ካሉቱ በታች እንደ እብድ ሜዳ እያደሩ ሜዳ እየዋሉ ያን ሰቅጣጭ ነገር አይቶ ማን ጤናማ ይሆናል? የኔ ጌታ፣ አምስቱንም አንድ ላይ፣ አምስቱንም አንድ ላይ ማን ማንን ይቁበር? ወገኔ፣ ከሰው ሆድ አልተፈጠርኩም፣ ከእናት ሆድ አልተፈጠርኩም። ማን ማንን ይቁበር? አምስቱንም አንድ ላይ ሾክ አድርገ ሄደ። ከዛስ አረ እኔ ከእጅ አልመረተሎ የቻለ እኔ ጀርሰኝ ሰላምና የፍቅር ቅጥማ ለቆነጣጥስ ነው። እውነት እንደዛ ነው። እናንተ የሰላም መንገድ እስክትመጡ ድረስ በመንገድ ላይ የተገኘ ንጹህ በሙሉ መታረድ አለበት፣ መጨፍጨፍ አለበት፣ መሞት አለበት፣ መሳቀቅ አለበት፣ መደንገጥ አለበት። አንድን ታርዳላችሁ፣ ሌላውን ታደናባብራላችሁ። ሰላም እንዲያጣ፣ እንዳይረጋጋ፣ እረፍት እንዲያጣ፣ አገር እንዲታወክ አንዱ እዛ ጋ ይጎድላል፣ አንደኛ አንተ ሳትበቀልልንም ይላል ደግሞ ማለት እዛ ያለው ደግሞ እሱ ተበቆላል፣ አንተ ሲሆን አትበቀልልኝም። እንዲህ ያለ መከራ ውስጥ ነው ያለ ነው። እንዲህ ያለ ቀውስ ውስጥ ነው ያለ ነው። ኧረ ህዝባችን ልቆቅ አድርገት ወገኖቻችን አታሳቁት። ህዝባችን ሰላም ውሎ ይግባ፣ ሰርቶ በላቡ ውሎ ይግባ። ኧረ ምን አይነት ተባይ ነው የመጣብን? ኧረ ምን አይነት ሰቆቃ ውስጥ ነው ህዝባችን የገባ? ህመም ሆናችሁበት እኮ ለህዝባችን፣ ጥዝጣዜ ሆናችሁበት እኮ ለህዝባችን። በየቦታ አንዱ ሲያርፍ አንዱ፣ አንዱ ሲነሳ አንዱ፣ አንዱ ሲቆጥል አንዱ፣ አንዱ እንደዚህ ነው ያለ። አማራ ክልል ጭንቅ ላይ ነው ያለ። ኦሮሚያ ክልል እንደዚህ ነው። ትግራይ እንደምታውቁት ነው። ይሄ ሁሉ በላዓ የመጣብን በወያኔ ምክንያት ነው። የመንደር ፖለቲካ፣ የብሔር ፖለቲካ፣ እቺ ሰፈር ያንተ ነች፣ ከዚህ ውጭ ማን ቢመጣው ሸክሽከው ተብለ የተጻፈለት። እግዚአብሔር አገሩ ይታረቀው፣ ምሕረቱ ያውርድልን። እውነት ደከመን እኮ እኛ እኮ መስማት። መከራን የሚቀበሉ የሚሞቱ የሚቆረጡ ሰዎች እንዴት የሆኑ ይሆን? እኛ እኮ መስማት ነው እኮ የደከመን። እኛ እኮ መናገር እኮ ነው የደከመን፣ የሰቆጠጠን እኮ። ዓለም ምን ይለን ይሆን? እነዚህ ሰዎች እነዚህ ቫምፓየር ናቸው እኮ ነው የሚለን እኮ የገዛ ወንድሞቻችን እህቶቻችን። የአቤልን እምባ፣ የአቤልን ደም ቃየልን እንደጠየቀው ወንድምህ የት ነው እንዳለው ያረዳችሁት ካህን ደግሞ በእግዚአብሔር ዙፋን ፊት ተሰምቷል፣ ታይቷል። እየጮኸ ነው። ምግቢያቸው ግን ለእናንተ ብቻ፣ ለእናንተ ምግቢያቸው። ኧረ እኛ ልትተበተንን እኛ ሰላማዊ 4 ዓመት ሙሉ 5 ዓመት ሙሉ እንዲህ እያላቸው ህዝቡን አጨረሳቸው። ስለዚህ ሸኔ እንዲህ እያለ ስንት ዓመት ነው የሚቀጥለው? ወያኔ አገር ማፍረስ ጀመረ፣ እናንተ ቆጠላችሁት። ቀጥሎ በአማራ ክልል የምታዩት የሁሉ ግጭት ተፈጠረ። ቀጥሎ የኑሮ ውድነቱ ደግሞ አገሩን አጥለቀለቀው፣ በዓለም አቀፍ ችግር፣ በሀገር ውስጥ ችግር። እና ይሄ ሁሉ ነገር እጅግ በጣም ከባድ ነው። እግዚአብሔር አገራችንና ሕዝባችንን ምሕረት ያውርዱልን። ከጸሎት ውጭ ሌላ አማራጭ መፍትሄ ያለውም አይመስሉም። መድኃኔዓለም ኢየሱስ ክርስቶስ ለሁሉም መላ ያበጁለት። ይህን ሀሳብና ሀሳብ ሲሞቻችን like አድርጎ መልካም ጊዜ እንደላችሁ ሞኝላችኋለሁ። ወዳችኋለሁ። Peace.